ሰላም ሰላም የ General Education ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? Antenatal care በሚል ትምህርት መማማር ከጀመረን እንግዲህ part 6 ላይ ደርሰናል። በዚህኛው ክፍል antenatal care contact schedule ኦቹ ምን ምንድን ናቸው፣ ምን ምን ስራዎች ይሰራሉ የሚል፣ ምን ምን ይዘቶች አሉት የሚሉትን በተወሰነ መንገድ ለማየት እንሞክራለን። እስከ ፍጻሜ ድረስ አብራችሁን ቆዩ እያለን ወደ ትምህርታችን እንገባለን ማለት ነው። እንግዲህ በዚህኛው ክፍል ሰፋ ያለውን part የሚይዙት እነዚህ የምታዩት chart የሚመስል ነገር ነው። ይህ chart ምንድን ነው የሚያሳየው? አንዲት ሴት እኛ ጋር ለእርግዝና ክትትል በምትመጣበት ጊዜ እርግዝና በምታደርገው በእያንዳንዱ contact ምን ምን ነገሮች መሰራት አለባቸው የሚለው chart ኡ ላይ የተጻፈ ነገር አለና ከዛ chart በመመልከት ስራን እንድንሰራ እንዲረዳን ታስቦ በጤና ሚኒስቴር የተዘጋጀ chart ነው ማለት ነው። ስለዚህ ላዩ ላይ እንደምትመለከቱት ቀን የሚጻፍበት ቦታ አለ። የ registration number፣ medical record number ኡ አለ። የሴትዮዋ ስም ይጻፋል። የመጣችበት አካባቢ ሙሉ information ኖች አሉ። ከዛ በዋነኝነት እዚህ ጋር ያሉትን obstetric history፣ current pregnancy፣ general medical ምናምን የሚሉት ስለእነዚህ ነገሮች የተወሰነ ነገር ሊያባላቸው እና እዚህ ጋር ያሉት yes or no የሚባል ምልክት የተቀመጠባቸው ቦታዎች አሉ እና ሁሉም no መምጣት አለባቸው ትክክለኛ ጤነኛ እናት ከሆነች ማለት ነው። ማለት ከዚህ ቀደም የነበራት pregnancy obstetric history ላይም ስናይ፣ አሁን ያለባት የ current pregnancy ላይም general medical history ዋ ሲታይ ጥሩ ከሆነ no መምጣት መቻል አለበት። ከነዚህ ካሉት ውስጥ ከሁሉም አንዱ ላይ yes ከመጣ፣ አንዱ ላይ ከ19ኙ ማለት ነው፣ ከ19ኙ አንዱ ላይ yes ከመጣ care ኡን እንግዲህ የምንሰጠው care በኋላ ላይ ለማየት እንሞክራለን። Basic care እና specialized care የምንለው አለ እና ከ basic care ወደ specialized care ትሄዳለች ማለት ነው አንዱ ላይ yes ከመጣ። ስለዚህ እነዚህ check ይደረጋሉ ማለት ነው። አሁን ምን ምን ነገሮች አሉ ከተባለ ለምሳሌ obstetric history ላይ previous stillbirth or neonatal death፣ ከዚህ በፊት በነበራት ልጅ ኖሯት የሚያውቅ ከሆነ፣ ልጅ ኖሯትም or ወልዳ የምታውቅ ከሆነ ስትወልድ የሞተባት ልጅ ነበር ወይ? Or ከተወለደም በኋላ ከተወሰነ ጊዜ በኋላ የሞተ ልጅ ነበር ወይ? History of three or more consecutive abortion ገጥሟት ነበረ? ሶስት ወይ ከዛ በላይም ሊሆን ይችላል በተከታታይ ውርጃ አጋጥሟት ከሆነ፣ birth weight ኡ ከ2500 ግራም በታች ወይ ከ2.5 kg በታች የሆነ ልጅ ገጥሟ ከሆነ፣ እነዚህን ወደ ታች የምናየው እስከ 19 ድረስ ያሉ ጥያቄዎችን በዚህ መልኩ እየጠየቀን እንወርድና አንዱ yes ከመጣ ከ basic care ወደ ምን ታድጋለች ማለት ነው? ወደ specialized care የምታገኝበት መንገድ ትሄዳለች ማለት ነው። ሌላው እዚህ ጋር ያለው general examination በ general appearance ሷን ስናይ pallor አለባት ወይ የለባት የሚለውን፣ jaundice፣ chest abnormality፣ Y ማለት yes ነው፣ N ማለት no ነው። እዚህ ጋር ጠይቀ እያየን እየተመለከትን general examination በዛ ምን ሞላዋለን። Examination ም እየሰራን yes or no በሚልበት ቦታ እየሞላን እንሄዳለን ማለት ነው። እዚህ ጋር ይኸው እንግዲህ አሁን ላይ የምንጠቀመው የ ANC model ስምንት contact schedule አለው። የሚጀምረው የመጀመሪያው 12ኛ ሳምንት ላይ ነው። ከዛ 12፣ 20፣ 26፣ 30፣ 34፣ 36፣ 38፣ 40ኛ week ላይ ስምንተኛው contact ያበቃል እና ይሄ basic care ለሚያገኙ ተብሎ የተዘጋጀ ነው እና specialized የሚሆን ከሆነ ሌላ እየተጨመረ ይመጣል ማለት ነው፣ contact schedule ማለት ነው። ስለዚህ አሁን የመጀመሪያው contact ላይ ምን ይሰራል ከተባለ ገና ስትመጣ እኛ ጋር date of contact ይጻፋል። ለመጀመሪያ ጊዜ እኛ ጋር contact ስታደርግ የመጣችበት ቀን፣ ከዛ gestational age ዋ calculate ይደረጋል ወይ estimate ይደረጋል። አሁን ላይ complaint አላት ወይ፣ ወደኛ ስትመጣ የሚያማት ሆነ እንድትመጣ ያደረጋት ምክንያት ምንድን ነው ምናምን የሚለው check ይደረጋል። ከዛ past pregnancy history check ይታያል። Medical history of surgical history ምናምን ነገር ይታያል። Mental status ምናምን እያለ ቀስ ያለ እዚህ ከታች የምናያቸው ነገሮች ላይ እየጻፍን እንሄዳለን ማለት ነው። ሌላኛው እዚህ ጠቋቁሩ part ምንድን ነው የሚያሳየው? የማይሰሩ ስራዎች ነጫጩ part ላይ ይሰሩና ጥቁር ከሆኑበት part አንስቶ ደግሞ አይሰራም ማለት ነው። መሀል መሀል ላይ ነጭ ያለበት part ደግሞ የሚሰራበት part ነው የሚያሳየው ማለት ነው። እዚህ ጋርም ያለው chart እሱን ነው የሚያሳየው። ከዛኛው part የቀጠለ ነው። ከዚህኛው chart ቀጥሎ ወደዚህኛው chart ቀጥሎ ወደ ታች እንወርዳለን ማለት ነው። ስለዚህ የሚያበቃው የቱ ጋ ነው? መጨረሻ ላይ ሁሉንም ነገር ካደረግን በኋላ ያን ነገር ያደረግነው የጤናው ባለሙያ ስሙን ጽፎ ፊርማን ከፈረመ በኋላ ነው ማለት ነው የሚያበቃው። So ምን ይመስላሉ ከ table ውስጥ ያሉትን ነገሮች እዚህ ጋር አውጥተን የተወሰኑትን ለማየት ስንሞክር ምን ምን ነገሮች አሉ ስንል ከሁለተኛው contact ሲጀምር 20ኛው ሳምንት ላይ second contact ላይ ምን ምን አለ? Review of history፣ physical examination፣ physical findings፣ lab tests፣ first contact ላይ ያደረጋቸውን ነገሮች history ውን እናያለን። Physical examination፣ lab result ኦች ምን ይመስላሉ የሚለውን ሁለተኛ contact ላይ refer እናደርጋለን አብዛው። ከዛ fetal movement felt ማድረግ ከጀመረች፣ ማዳመጥ ከተሰማት፣ የገጠማት ችግር ካለ ከዛ በኋላ Gestational age ኡን እናያለን። General appearance ኡ እናያለን። Blood pressure ሯን እንለካለን። Weight ቷ check ይደረጋል። Pallor ካለ የ anemic መሆን አለመሆኗን check ለማድረግ pallor ካለ እሱን እናያለን። Acute malnutrition screen ትደረጋለች። የ fundal height ኡን check በማድረግ gestational age ን በዚህ estimate ማድረግ እንችላለን። Fetal heart beat ኡን እናደምጣለን። Ultrasound scanning ምናምን ነገር እንሰራለን እና ደግሞ iron፣ folate ወይ calcium supplementation እንድትጀምር እናደርጋለን ማለት ነው። ሶስተኛ ሳምንት ላይ ደግሞ ሶስተኛ contact ላይ 26ኛ ሳምንት ላይ 20ኛ ሳምንት ላይ የተሰሩ ነገሮችን እናደርጋለን። Ultrasound scanning ግን እዚህ ጋር ተጨማሪ ነው። እዚህ ጋር ነው የሚጀመረው ማለት ultrasound scanning ማለት ነው። So conduct urine analysis for proteinuria or urine gram stain ካለ urine analysis ይሰራል። Test for GDM, gestational diabetes ማለት for high risk pregnant women ላይ gestational diabetes ካለባት check እንድትደረግ ይደረጋል። አራተኛው contact 30ኛ ሳምንት ላይ ምንድነው የሚደረገው? 20ኛው ሳምንት ላይ የተሰራውን ነገር ይሰራል ከአልትራሳውንድ ውጭ ማለት ነው። አልትራሳውንድ እዚህ ጋም ከ26ኛ ከ24ኛ ሳምንት በፊት ቢሰራ ነው የሚባለው እና ስለዚህ ከ26 በፊት ባለው second contact ላይ እንድትሰራ ይደረጋል። Repeat testing for ለ syphilis, HIV if earlier test result is negative፣ ከዚህ ቀደም test ተደርጋ ያ negative ከመጣ እዚህ ጋር ድጋሚ እንድትሰራ ይደረጋል። የ hepatitis B test እንድትደረግ ይደረጋል። Perform fetal wellbeing assessment if there is discrepancy between fetal height and gestational age ማለት በ gestational age ኡ እና የ fetal height ኡ መካከል ልዩነት ካለ የ fetal wellbeing ን assess እናደርጋለን። Counsel birth preparedness and complication readiness plan እዚህ ጋር ማድረግ እንጀምራለን። ወደ third trimester እየገባች እየመጣች ስለሆነ ማለት ነው። Counsel the optimal breast feeding practice እንዴት እንደሆነ ስለዛም counsel ማድረግ እንጀምራለን። ሌላኛው አምስተኛው contact ወይ 34ኛ ሳምንት ላይ ምንድን ነው የሚሰራው? 30ኛ ሳምንት ላይ የተሰራውን አይነት ስራ ነው እዚህ ጋር የምንሰራው። ተጨማሪ ስራ ምንድን ነው? Fetal presentation ኑን check ማድረግ እንጀምራለን። እዚህ ጋር test urine for proteinuria, high risk women ላይ ፕሮቲን ካለ check ማድረግ እንጀምራለን። ለ test የ syphilis ን test 30ኛው ሳምንት ላይ ካልተሰራ እዚህ ጋር ድጋሚ check እናደርጋለን። ስለ breastfeeding እና ስለ immunization counsel ማድረግ እንጀምራለን። Stimulation for early childhood development ስለሱ counsel ማድረግ እንጀምራለን። ስድስተኛ contact ወይ 36ኛ ሳምንት ላይ ደግሞ 34ኛ ሳምንት ላይ የተሰሩ ስራዎችን ነው አሁን የምንሰራው። Mental health assess እናደርጋለን እዚህ ጋር። ሰባተኛ contact ወር 38ኛ week ላይ 36ኛ ሳምንት ላይ በቃ ላይ የተሰራውን ስራ ነው የምንሰራው። Inquire any fear, myths, worries about labor and delivery፣ ስለ ልጅ መውለድ፣ ስለ ምጥ፣ ስለ አወላለድ የማይሆኑ የማይሆኑ እይታዎች ሊኖሯት ስለሚችል እየፈራችም ስለምትመጣ ይህን ጊዜ እነሱን በማወቅ በማውጣት ስለ እነሱ counsel እናደርጋታለን። የ hepatitis B test፣ የ hemoglobin test እንሰራለን እዚህ ጋር። Advise the pregnant women on fetal movement እና counting እንዴት እንደምታደርግ ስለ እነሱ counsel ማድረግ እንጀምራለን ማለት ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየት ካላችሁ በ comment section አስቀምጡልን። እንዲሁም subscribe፣ like፣ share በማድረግ ቤተሰብ መሆናችሁ እንድታሳዩን በፍቅር እንጠይቃችኋለን። ቀጣይ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።